ብፁዕ አባታችን አቡነ ማርቆስ የሲያትልና የኦሪገንና የሲያትል እንዲሁም የአካባቢው ሊቀ ጳጳስ፣ እንደው ቅድሚያ ለኛ ለኦሪገን ነው የሰጡት። የእኛ ነበሩ መጀመሪያም እና ከዛ ነው እንደ ዳረጎት ነው የሰጠናቸው። ክቡር አባታችን መልአከ አሚን ቀሲስ ፋሲል አስረስ የዚህ ታላቅ ደብር የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ጽዮን የደብረ ጽዮን ቅድስት ማርያም በፖርትላንድ ኦሪገን ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን ቆሞስ አባ በጽሐ የደብረ ኃይል የመካነ ብርሃን ቅዱስ ገብርኤል ገዳም አስተዳዳሪ፣ የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ ክብሩ የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ወአቀመ ወጸውዐ ሕፃነ ወአቀመ ማእከሌሆሙ ወይቤሎሙ እመሰ ኢኮንክሙ ኢተመየጥክሙ ከመዝ ሕፃን ኢትክሉ በዊአ ውስተ መንግሥተ እግዚአብሔር ውስተ መንግሥተ ሰማያት ብለው አንባቢያን ያነቡታል። የእግዚአብሔር መንግስቱ ናትና መንግስተ እግዚአብሔር ብለው መተርጉማን ያቀኑታል። ቅዱስ ማቴዎስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ንግግር ሲያሰፍር በ18ኛው ምዕራፉ ከቁጥር 2 ላይ መንግስተ ሰማያት እንዴት ልንሆን ወይም ለምን አይነት ሰው ነው የምትሰጠው ብለው ቢጠይቁት መንግስተ ሰማያት ለማንና ለምን ጊዜ በምን ሰዓት በምን ሁኔታ እንደምትሰጥ ማወቅ ከፈለጋችሁ ቆይ አሳያችኋለሁ አላቸው። አንዱም አንዱም መንግስተ ሰማያትን ያይ ዘንድ ከአንዱ ጋር ይነጋገር ጀመር። ነዋ መንግስተ ሰማያት ሀለወት ምስሌክሙ ይላቸዋል። መንግስተ ሰማያት መሀላችሁ ናት። መንግስተ ሰማያት የምትወረሰው እዚህ በምናገለግለው አገልግሎት ነው። እዚህ በምንሰራው ስራ ነው። ወይም ለዚህ እንድንበቃ ባደረጉን በእነ አባ ተክለ ሃይማኖት አማላጅነት ነው። በእመቤታችን በቅድስት ድንግል ማርያም ቃል ኪዳን ነው። ስለዚህ መንግስተ ሰማያት ቅርባቸው መሆኗን ያልተረዱት ሐዋርያት የሚገባቸውና የሚገቡ ነገርም በስነ ስርዓቱ ያልተገለጠላቸውን ትምህርቱን ሊያሰፉ እንግዲህ መንግስተ ሰማያት ለማን ነው የምትሆነው ብለው ጠየቁት። አንዱን ሕፃን ጠርቶ መሀላቸው አቆመና መንግስተ ሰማያት ከእናንተ መሀል እንዲህ ላለው ለሕፃን ትሰጣለች። ልባችሁ ካልተመለሰ አይምሯችሁም ካልታደሰ በሃይማኖት የገነባችሁት ግንብ ካልፈረሰ የእግዚአብሔር መንግስት ትወርሱ ዘንድ አይቻላችሁም ይላቸዋል። አዎ፣ የእግዚአብሔር መንግስት እንድንወርስ የተናደውን የ12ኛው መቶ ክፍለ ዘመን የልዩነት ግድግዳ ያፈረሰ ተክለ ሃይማኖት በዚህ ሳምንት በልደቱ ብቅ ብሏል። በሕፃንነት የእግዚአብሔር ሰው በመሆን እግዚአብሔራውያን ናቸውና እናትና አባቱ ከመላኩ በተሰጣቸው ጥበቃ በተነገራቸው ተስፋ እየተጠባበቁ ገና በ3 ቀኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ የሚቀድስ ልዩ ሕፃን ተሰጥቶናል። እንደ ተክለ ሃይማኖት ካልሆንን፣ እንደ ጻድቁ ራሳችንን ካልሰጠን፣ እንደ እግዚአብሔር ያለንን ነገር ካልተውን፣ የተማረክንበትን መንደር ረስተን ጸጋ ዘአብን ካላስታወስን፣ እንደ ጸጋ ዘአብ በተስፋ እግዚአብሔርን ካልጠበቅን የእግዚአብሔር መንግስት ወራሾች አንሆንም። ዛሬ ኢትዮጵያ በተስፋ የሚጠብቋትን ልጆቿን ትፈልጋለች። እንደ እግዚአብሔር ተማርካለች። በልዩነት፣ በደም፣ በመገዳደል፣ በአድማ፣ በተንኮል፣ በጎጥ እግዚአብሔር ሞቶሎሚ የሚባለው ንጉሥ ማረካት። ጸጋ ዘአብ ካህን ነው። የሚቀድስበትን የአገልግሎቱን ስፍራ ቅዱስ ሚካኤልን እያገለገለ ሲኖር የደም ግባት ነበራትና የማረኩት ሰራዊትም ወስደው ይቺ ለንጉሱ ትገባለች ብለው አስረከቡት። ጸጋ ዘአብ በተስፋ ይጠብቃት ነበር። ቤተ መቅደስ ውስጥ የመልአኩን ታቦት ተስፋ አድርጎ። ለዚህም ነው አመ ጸብእዎ ሚካኤል ወገብርኤል ለውእቱ አርዌ ኢክህሎሙ ስእኖሙ። ሚካኤልና ገብርኤል አውሬውን በተዋጉት ሰዓት አልቻላቸውም፣ ግን በሰማይ ሰልፍ ነበር ይለናል ራዕየ ዮሐንስ ምዕራፍ 12 ቁጥር 1 ላይ። ውጊያ ነበረ፣ ጦርነት ተከፈተ። ከአውሬው ጋር ሚካኤልና ገብርኤል ተዋጉ፣ አልቻላቸውም። አውሬውን ከነሰራዊቱ አሸነፉት። ወአክዐወ ማየ ብዙኃ ድኅሬሃ ለእንታክቲ ብእሲት፣ ከዚች ሴት ጀርባ ብዙ ሰራዊቶችን አፈሰሰ። ምድርኒ ረድአታ ወሰወረታ ለእንታክቲ ብእሲት ይላል። ይቺ ሴት እመቤታችን ናት። ምድር ረዳቻት፣ ሰወረቻት። ይቺ ሴት ኢትዮጵያ ናት። ምድሯ ረዳቻት። አያችሁ፣ ዛሬ ኢትዮጵያ is the temple of the world ስትል አላያችሁ? ያቺ ጥቁር ሴት ኢትዮጵያ የዓለም ቤተ መቅደስ ናት። ምድሩ ረድቶናል። ዛሬ የታመመው ገዳማችን እነ ላሊበላ የገነቡት ሕንፃ ቢታመምም ምድሩ ረድቶናል። ዛሬ የሥላሴ መንበር መስሎ ኪሩባውያን ሲዘምሩበት ያድራሉ። ምድሯ ረድታናለች። እነ ደብረ ዳሞ ዛሬም የአረጋዊን ክብር የተክለ ሃይማኖትን ክንፍ ያወራሉ። ምድሯ ረድታናለች። ዛሬም እነ ኢጢሳ ሙታን ያስነሳሉ፣ ዕውር ያበራሉ። ምድሯ ረድታናለች። ዛሬም እነ ደብረ ሊባኖስ ሕሙማንን ይፈውሳሉ። መንበረ ተክለ ሃይማኖት ቢታመምም፣ ወንበዴዎች ቢከቡትም፣ ችግር ላይ ቢወድቅም ዛሬም ምድሯን ሊያግዛት እግዚአብሔር አብሯት ነው። ይህ ነው ጻድቁ አባታችን አቡነ ተክለ ሃይማኖትን የወለዱ እግዚአብሔርና ጸጋ ዘአብ ሚካኤልን ያከብሩት ስለነበረ ውጊያው በተነሳ ጊዜ ተማረከች፣ ግን አልፈራም ጸጋ ዘአብ። እግዚአብሔርም ተሰወረች፣ ግን አልፈራችም። ሚካኤልን ተስፋ አደረገች። በራእየ ዮሐንስ ምዕራፍ 12 ቁጥር 9 ላይ እስመ ወድቀ መስተዋድይ ዘአስተዋደዮሙ በቅድመ እግዚአብሔር ለአበዊነ በቅድመ እግዚአብሔር መዓልተ ወሌሊተ። ሌትና ቀን አባቶቻችን ቅዱሳንን የሚከሱ፣ አባቶቻችን ካህናት፣ ሊቃነ ካህናት፣ ጳጳሳት፣ ሊቃነ ጳጳሳት፣ ምዕመናን፣ የምዕመናንን እምነት የሚፈታተን ዲያብሎስ ወድቋል። ሌትና ቀን የሚከስ በክስ ወንበር የሚያቆም ርኩስ ወድቋል ይላል። እግዚአብሔር በከሳሾቿ ፊት ስትቆም ሚካኤል ቀረባት። እግዚአብሔር ከምርኮዋ እንድትመለስ የሞቶሎሚን ልብ እግዚአብሔር መታው። ሚካኤል አስደነገጠው። ሙሴ አጽምዕ አነ እፌኑ መልአክየ በቅድሜከ ወውእቱኒ ይሠይጥ ፍኖተከ አክብርዎ ወስምዕዎ። ሙሴ ስማ፣ አድምጥ፣ እንዲህ ይላል እግዚአብሔር አለው። እስራኤል ልብ አድርግ፣ መልአኬ ሚካኤልን በፊትህ እሰዳለሁ፣ እሱ ጎዳናችሁን ያስተካክላል። ውእቱ ይቀትል፣ እሱ ይገላል፣ ወውእቱ ያሐዩ፣ እሱ ያድናል። የእግዚአብሔር መልአክ ይገላል፣ የእግዚአብሔር መልአክ ያድናል። እግዚአብሔር ከዚህ ከአረመኔ ከሞቶሎሚ እጅ አዳናት። ሚካኤል በክንፉ ይዟት ወደ ቤተ መቅደሱ መጣ። ጸጋ ዘአብ ይቀድሳል፣ ያጥናል በሐዘን። ዛሬም እኮ ገዳማችን ዋልድባ ውስጥ የሚያዝኑ ብዙ አባቶች አሉ። እኛ ነን እዚህ አጌጥንበት ስምህን ያለው እውነቱ ነው። እነ ማህበረ ሥላሴ ታላላቆቹ ገዳሞቶቻችን እነ ደብረ ሊባኖስ እነ ደብረ ዳሞ የሚያለቅሱ አባቶች አሉ። እግዚአብሔር ተሰውራ፣ እግዚአብሔር ወንበዴዎች ሰውረዋት። ዛሬም ጸጋ ዘአብ ካህኑ ኢየሩሳሌም ላይ አላያችሁም እንዴ? ሊቀ ጳጳሱ ሲደበደቡ፣ ወንበዴዎች ሲደበደቡ አላያችሁም? ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ዘይወፅእ ርእዮሙ ለሕዝብየ እስራኤል። ሚክያስ 5:3-2 ላይ አንቺ የይሁዳ ዕጣ ክፍል የምትሆኚ ቤተ ክርስቲያን እንዲህ አህያ እንደበቀለብሽ፣ አራዊት እንደነገሱብሽ፣ ወንበዴዎች እንደፈነጩብሽ አትቀሪም። እስመ እምኔኪ ዘይወፅእ ርእዮሙ ለሕዝብየ እስራኤል፣ ከአንቺ የሚወጣው የጌቶች ጌታ የነገሥታት ንጉሥ ሰማያዊ አምላክ ይወለድብሻል። መላእክት ይከትሙብሻል፣ ኪሩቤል ይተሙብሻል፣ ነገደ ሚካኤል ወገብርኤል ይዘምሩብሻል። ዮም አሐደ መርዔተ ኮኑ ሰብእ ወመላእክት በእንተ ልደቱ ለእግዚእነ ኢየሱስ ክርስቶስ። ሰውና መላእክት በአንቺ ከተማነት፣ በአምላክ ተገኝነት፣ በእናቱ ወላጅነት፣ በዮሴፍ በሰሎሜ ታዛቢነት፣ በእንስሳ እስትንፋስ ይዘመርብሻል።
ቤተልሔም ገድለ ተክለ ሃይማኖት እኮ የመናፍቃን መጫወቻው ነው። ቤተልሔም ምንኩስና የመናፍቃን መጫወቻው ነው። ቤተልሔም ቤተ መቅደሳችን ብፁዕ አባታችን ወንበዴዎች ዋሸው ብፁዓን አባቶች የሚደበድቡ ወንበዴዎች ተፈጥሮባል። ያሳዝናል። ግን እንደሆነ ምትቀር ይመስላችኋል? አትቀርም። አይቺ ቤተ ክርስቲያን ስንቱን ነው የጠረገችው። ይቺ ሀገር የፍግ እሳት ናት። ኢትዮጵያዊነትን ለሸጠ ሁሉ ጠቅላ ከኢትዮጵያ ውጭ የምታደርግ፣ በኢትዮጵያዊነቱ ለሚያምን ሁሉ በኢትዮጵያዊነት ላይ ኢትዮጵያዊነትን የምትሰጥ የእግዚአብሔር ሰው የምታደርግ ሀገር ናት። ለዚህም ነው ጸጋ ዘአብና እግዚአብሔር በእምነት የይሁዳ ዕጣ ክፍል የሆነች የተባለች ቤተልሔም ናት። የክርስቶስ አካል የሚፈተትባት፣ ስጋው የሚቆረስባት፣ ደሙ የሚፈተትባት፣ ዝማሬ መላእክት ሊቃውንቱ የሚያደርሱባት፣ እነ ተክለ ሃይማኖት የሚዘምሩ የሚመሰገኑባት፣ ገድል ተአምራታቸው የሚተረጎሙባት፣ ሕፃኑ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ተብሎ የተነገረለት አሐዱ አብ ብሎ በሦስተኛው ቀን የሚቀድስባት ቤተልሔም ቤተ መቅደሳችን የተሐድሶ መናፈሻ ሆና አትቀርም። የፖለቲከኞችም መናኸሪያ ሆና አትቀርም። የውሸተኞችም አደባባይ ሆና አትቀርም። የእውነት ቤት ስለሆነ አማናዊ አምላክ፣ አማናውያን መላእክት፣ አማናውያን ነቢያት፣ አማናውያን አባቶች በመንበሩ ይቀመጡበታል። እግዚአብሔር መልአኩ ካመጣ በኋላ ጸጋ ዘአብን ተሸፍና ማን እንደሆንኩ ታውቀኛለህ? ሚስት ተወስዳብሃለች፣ እስቲ ሚስት አድርገኝ አለችው ልትፈትነው። እኔስ ሚስቴ ትመለሳለች። መልአኩ መሰወር ማሻገር ይችላል። ቅድም ዘጸአት 12:22 ላይ ሙሴ መልአኬን በፊት እልካለሁ ያለው የእግዚአብሔር መልአክ ማዳንም መግደልም ይችላል ብሎ ጠቀሰባት። የተባለ ቃል ነው። ተደናገጠች። እንግዲያው አትፈልገኝም፣ ይህ ርኩስ መንፈስ አድሮብሽ ከሆነ መልአኩ ያርቅልሽ፣ ነይ ተሳለሚ አላት። ቀረብ ብላ ልትሳለም ጠጋ ስትለው እግዚአብሔር አላት። በደስታ ተሞሉ፣ ተላቀሱ። ከዚህ በኋላ የመልአኩን ዝክር ይዘክራሉና ወደ ቤት ሄጄ የዝክሩን ስራ ልስራ አለች። ልረፍ አላለች። አሁን ዝክር ለማዘጋጀት መከራ ነው አይደል? እናቶቻችን እንደው እኮ ወገባችን ሁሉ ነው የሚቀጥነው። በጣም አስቸጋሪ ነው አይደል? እግዚአብሔር እኮ ከእስር ቤት ከችግር ከጭንቀት መጥታ ትርጉሙን ታውቀው ነበረ። በጻድቁ ስም ጥቂት ውሃን የሰጠ የማንን ዋጋ ያገኛል? ዘይሁብ ማየ ቆሪረ በስመ ረድእ ዐስበ ረድእ ይነሥእ፣ ዘወሀበ ማየ ቆሪረ በስመ ረድእየ ዕሴተ ረድእየ ይነሥእ የሚለውን ማቴዎስ 12:42 ላይ ያለውን በደንብ ስለምታውቅ እግዚአብሔር አረ እንዴ የመልአኩን በረከት እንድናገኝ ድካም አይሰማኝም ማለት ነው። እየተደከመ ነው የሚዘከረው፣ እየተደከመ ነው የሚመጸወተው፣ እየተደከመ ነው ሕይወት ለእግዚአብሔር የሚሰጠው። እያስጨነቀን ነው። ዘረኝነትን መጽውቱት፣ አያስፈልግም፣ ጣሉት ወደዛ። መለያየትን መጽውቱት፣ አያስፈልገንም፣ ይራቅ ከኛ። ፍቅርን ገንዘብ አድርጉት። ፍቅርን ኃይል፣ ጉልበት፣ እውቀት ካደረግነው እንደ እግዚአብሔር የእግዚአብሔር የመልአኩ የቅዱስ ሚካኤል የእግዚአብሔር አገልጋይ በረከቱ ያድርብናል። መልአኩ በኃይል ሞላትና አገልግሎቷን ጀመረች። ኋላ በሦስተኛው ቀን ጸነሰች። ጽንሷ እየገፋ ሲመጣ ያሳሰባት ልጅ ማግኘቷ አልነበረ። እኔ ስወልድ ማን አሻሮውን ይቆለዋል? ማን እንጀራውን ይጋግረዋል ነበር። አያችሁ፣ የጽንስን ጊዜ ታውቁታላችሁ እናቶች። ኢትዮጵያ እኛን ጸንሳ የወለደች ናት። የወላድ መካን እንዳትሆን በዝክር፣ በጾም፣ በጸሎት፣ በፍቅር አራዊት እንዳይበቅሉባት፣ ቋያ እንዳይበቅልባት፣ አራዊት እንዳይነግሱባት፣ የልዩነት ደብዳቤ የሚጽፉ ለዘላለሙ ምድሯን እንዳይረግጡ ልንጸልይ ያስፈልጋል። ደግሞ አይረግጡም፣ አትጠራጠሩ። አሁን ቤተልሔም የተገለጠችበት የክርስቶስ ልደት ነው። ዘር የቆጠሩ ሰዎች የዘር ቁጥራቸው የተወገደበት ነው። አያችሁ፣ የዘር ሐረግን ቅዱስ ማቴዎስን ዘረኞቹ ቁጠርልን አሉት። ከሕዝብም ከአሕዛብም ከቀኝም ከግራም ቆጠረና ማን ጋር ሲደርስ የዘር ቁጥር ቆመ? እመቤታችን ጋር ሲደርስ እኮ መጽሐፈ ልደቱ ለእግዚእነ ብሎ ዘረኞቹን ዘር ሲቆጥርላቸው ደርስ መጥቶ በእመቤታችን የዘር ቁጥር አቆመ። ከእመቤታችን በኋላ ሁላችን የእግዚአብሔር ልጆች ነን። አያችሁ፣ የዘር ቁጥርን ያቆመችልን ማኅተማችን፣ የዕዳ ደብዳቤያችንን ያስቀደደችልን የውል ስምምነታችን፣ እኛነታችንን ያስመሰከረን በእንተ ስማ ለማርያም ብለን የተማርንባት ጌጣችን፣ ከገነት ወጥተን የተመለስንባት ክብራችን፣ ተዋርደን የተሸለምንባት ካባችን፣ ሞተን የተነሳንባት ትንሣኤያችን፣ ወጥተን የገባንባት በራችን ናት እመቤታችን። ይህንን የዘር ቁጥር ቆርጦ አስቀረው። ከዛ በኋላ አየህ፣ በእመቤታችን የዘር ቁጥር ይቀራል። ያውም እኮ ደግሞ በጎጥ መደራጀት ውርደት ነው። ስለዚህ ዘረኞች እንዲያቆሙ ተክለ ሃይማኖት ተወለደ። ያንን ነበሩ የሚገርማል። ያምሷት ነበር አገሪቷ። እንዲሁም እንደዛሬ ከውጭ በሚላክላቸው በባንዳነት ይሰሩ ነበር። ተክለ ሃይማኖት ጽንሱ እየገፋ ሲመጣ እግዚአብሔር እያበበች እያጌጠች ሕመም ሳይሆን ጉልበት እየተሰማ ዝክሩን የበለጠ እየሰራችሁ መጣች። ከዝክሩ ብዛት የተነሳ ደክሟት ስትመለስ ተክለ ሃይማኖት ዱብ አለ። መላእክት እየከበቡ በዝማሬ ሲወጣ አሐዱ አብ ቅዱስ በሦስተኛው ቀን እግዚአብሔርና ጸጋ ዘአብ ተሰብስበው ባሉበት ዘመዶቿ ሁሉ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ በጊዜ ልደቱ ለተክለ ሃይማኖት አእባን ኮኑ ህብስተ። በተክለ ሃይማኖት ልደት ጊዜ ተራራዎቹ ዳቦ ሆኑ። የሚገርማችሁ ይሳነዋል እንዴ እግዚአብሔር? ከሰማይ መና ከድንጋይ ውሃ ያፈለቀ ይሳነዋል እንዴ የእኛ አምላክ? የተክለ ሃይማኖት አምላክ አይሳነውም። ረሃብ ነበረ ዘመኑ። እንዴት እንደግሳለን ብለው ሲጨነቁ ቤታቸው ሁሉ ዱቄት በዱቄት ሆነ። ዱቄቱ ሆነ፣ ቅቤው፣ ዘይቱ፣ እህሉ፣ ጥራጥሬው በየቤታቸው ሞላ። ኢትዮጵያውያን እነ ተክለ ሃይማኖትን አስወጥተን እኮ ነው ችግር የመጣው። ማን ያስታርቅ? የተክለ ሃይማኖት ወንበር ተተላልፎ ለሌላ ተሰጥቷል። ስለዚህ አስታራቂ ጠፋ። ተክለ ሃይማኖት ኢትዮጵያውያን በተጣሉ ጊዜ የሥላሴ መንበር አቃኝ ነውና ማዕከላዊ ሆኖ መጣ። ሁላችንም ጽንፍ ይዘናል። ሁላችንም የንግስና ዘውድ በየኪሳችን አለ። ማን ያንግስ? እኛም ነጋሽ ልንሆን አምሮናል። መነኮሳቱ ሳንቀር ሁሉም ዘረኛ ነው፣ ተበላሽቷል፣ ቆሽሿል። አንድም ንጹሕ የለም። ማን የእግዚአብሔር ክብር አውራሽ? ማን አስታራቂ ነው? ማን ወንበዴውን እረፍ፣ ደነኛውን ደግሞ ቀጥል ይበል? ኩሉ አበሰ ወኅቡረ ዐለወ ከቶ ኢተናገሩ አሐዱ ምስለ ካልኡ በከናፍረ ግሩት ወለልሳን እንተ ተዐቢ ነቢበ። የእምነት መልክ አላቸው፣ ግን ኃይሉን ክደዋል። ሁሉ በአንድነት እንደ ጦር ጆሮ እንደ ፈረስ ጉሮሮ፣ እንደ ፈረስ ጆሮ እንደ ጦር ጉሮሮ አስተካክለው በተዋበ መልኩ ካዱ፣ እግዚአብሔርን አስነወሩት። አንዱ ከአንዱ ጋር የሽንገላ ቃል ይነጋገራል። አያችሁ፣ ተክለ ሃይማኖት መጣ፣ እየጠረገ ላስወጣ። አባታችን መንበረ ተክለ ሃይማኖት ላይ ያሉት ይሄ ከተማ ይጸዳል። አንድ አባት ተክልዬ ወደዚህ ሲመጡ ጽዳትን አሁን ነው የሚጸዳው ብለው ነበር። ለምን? ተክለ ሃይማኖት ማስማማት ይችልበታል። ተክለ ሃይማኖት ነቁረንዶ ተክለ ሃይማኖትን አስወግዷል። በወንጌሉ አቅንቷል። እግዚአብሔር ደግሞ አባታችንን በወንበሩ ላይ አስቀምጧል። ይህ መንበር ተክለ ሃይማኖት ተአምር የሰራበት መንበር፣ ሁለቱን የተለያዩ ወንድማማቾች የደጉን የላሊበላንና የዛጉዌ dynasty እና የሶሎሞን dynasty በፍቅር ያዋሃዱበት፣ በወንበሩ ላይ ያለምንም ጦር ግጭት በዛ ዘመን ምንም ኔቶ ወደ ሀገሪቷ ሳይገባ ያደራደሩና ያስታረቁበት ዘመን ነበር። ተክለ ሃይማኖት ሲመጡ ሰላም ሆነ። ተክለ ሃይማኖት ሲመጡ እርቅ ሆነ። ሕፃን ነው ማዕከል ሲቆም እሱ ሰላም ሆነ። ተክለ ሃይማኖት መሀላችን ይቆም። መንበረ ተክለ ሃይማኖት ላይ አሁንም ተክለ ሃይማኖት ሲተካ ሰላም ይወርዳል። አያችሁ፣ የቤተልሔም መቆሸሽ፣ የአራዊት መፈንጨት፣ የቋያው መብቀል የተክለ ሃይማኖትን መምጣት ሊያግደው አይችልም። ተክለ ሃይማኖት ከመጣ በኋላ ኢትዮጵያ ለመጀመሪያ ጊዜ በሚያሰኝ መልኩ የወንጌል አገልግሎትን ይሄ በጣም ሕግና ስርዓትን በተከተለ ሀገረ ስብከቶችን ከፍላ ኢትዮጵያን 14 ቦታ ለእያንዳንዱ መምህራን ሾማ ጳጳሳት አድርጋ ማስተዳደር የጀመረችበት የተክለ ሃይማኖት ዘመን ነው። ተክለ ሃይማኖት ሲወለድ አስተዳደሩ ተስተካከለ። ዛሬም በልባችን እንደገና ተክለ ሃይማኖት ይወለድ። ተክለ ሃይማኖትን ካልያዝን ኢትዮጵያውያን ኢትዮጵያ ሰላም አታገኝም። እግዚአብሔርን ካልያዝን እግዚአብሔር የለም ብለን በግራ እጃችን ስንምል ነበር።
ሰውየውም ዚምባብዌ ገቡ፣ የማሉትም ምለው ቀሩ። እግዚአብሔር የለም ብለን ከማኦ ጋር ተስማምተን የቻይናን idea ሸጠን ሸቅጠን መጣን። አልተሻለልንም። አህያ አረድን፣ አልተሳካልንም። አይሆንም። ተክለ ሃይማኖትን ይዞ ካልመጣ ከዚህ በኋላ የሚመጣው ሰው አይገዛትም። ኢትዮጵያ እሳት ናት። መንበሯ ድንቅ ነው። በድርድር በመደላለል አትኖርም። አየህ፣ ተክለ ሃይማኖት ይወለድ በየመንበር ውስጥ፣ ቅዱሳኑ ይንገሱ በየልባችን ውስጥ፣ እናውጣ በየመንደራችን ያነገስናቸው ነገስታቶች። እግዚአብሔር አንግሱ ልባችሁ ላይ። እግዚአብሔር ሲነግስ በቃ ዘራችን በድንግል ማርያም ቁጥር ያበቃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።